Serial number እንዴት በቀላሉ provide ማድረግ እንችላለን። ስለዚህ serial number ኡን provide ለማድረግ የምንጠቀምበት አይነት መንገድ ማለት ነው። እዚህ ጋር serial number ኦች አሉ። ስለዚህ እነዚህ serial number ኦችን እንግዲህ በጣም traditional የሆነው sense እያንዳንዱን provide ማድረግ ነው በዚህ መልክ። ይሄ ግን ማለት ነው እዚህ ጋር 15 የሆኑ count ኦች ስላሉ በቀላሉ serial number ኡን manually handle ማድረግ እንችላለን። But worst የሚሆነው if you have large column, large Excel file ካለ ነው። በጣም በጣም worst ሊሆን የሚችለው ምን ማለት ነው? በመካከል ላይ አንዳንድ value ዎቹን insert ልናደርግ ስለምንችል ማለት ነው ቁጥሩ serial number ቁጥሩ ምን ሊሆንብን ይችላል ነው broke ሊያደርግብን እና serial number ኡ fail ሊያደርግብን ስለሚችል እንዴት እንስጥ ነው። ስለዚህ ቀላሉ መንገድ ልናደርግ የምንችለው ማለት ነው serial number one እንሰጣለን። ሁለተኛውን ደግሞ serial number two እንሰጣለን። At least ሁለት ወይ ሶስት serial number ኦችን ከሰጠን በኋላ፣ at least ከአንድ እስከ ሶስት ከሰጠን በኋላ ልናደርግ የምንችለው ማለት ነው ሶስቱንም select እናደርጋለን ወይም ደግሞ ሁለቱን select እናደርጋለን። ሁለቱን select ካደረግን በኋላ በዚህ መልኩ እናደርጋለን። ከአሁን በፊት ስናነሳው የነበረው የ drop down ላይ ወይም ደግሞ ከ box ኡ ከታች ላይ የመደመር ምልክት ወይም ደግሞ የ plus icon ኡን ምን እናደርጋለን ነው drag ሁለቱንም ነው እዚህ ጋር select የምናደርገው። ከሌሎች የሚለየው ከ summation መሰል የሚለየው አንዱን ብቻ move ካደረግን ሌላ አይነት value ነው ልናገኝ የምንችለው። ስለዚህ ሁለቱን select አድርገን downward move። እርግጠኛ መሆን ያለብን ግን sequentially አንድ ሁለት ሶስት ብለን መጀመሪያ መስጠት ይጠበቅብናል። አንድ ሁለት ሶስት ወይም ደግሞ አንድ ሁለት ካልን በኋላ like that, then the whole ማለት ነው። በዚህ መልኩ ወስደዋለን። ያው count ኦችን እየነገረኝ ነው። እስከ 17 ሄደ። በዚህ መልክ ያስቀምጠዋል። What if መጀመሪያው ላይ ያለቻትን ቁጥርስ ወይም ደግሞ count number one ን ብቻ move ባደርግ ሊሄድልኝ የሚችለው አንድን the whole ነው provide ሊያደርግልኝ የሚችለው ነው። Appropriate የሆነ way አይደለም። ስለዚህ sequence ኡን አሁን እንዳልነው ከአንድ እስከ ሁለት ከሰጠን በኋላ መጨረሻ ላይ drag አድርገን ወይም move down አድርገን sequence ኡን በቀላሉ ማስተካከል እንችላለን።